መላኩ ተገኝተዋል። ከዚህ በመቀጠል መምህር መላኩ የእግዚአብሔርን ቃል ያሰሙናል። እግዚአብሔር አምላካችን ለመምህራችን መልካም አንደበት ለእኛ ደግሞ የምናስተውልበትን እዝነ ልቡና እንዲያድለን የአምላካችን ቅዱስ ፈቃዱ ይሆንልን።
ኪርየ ኤሌይሶን፣ ኪርየ ኤሌይሶን፣ ኪርየ ኤሌይሶን። አባታችን መላከ ሰላም ምስጢሩ፣ አባቶች ካህናት፣ ወንድሞች ዲያቆናት፣ እንዲሁም ክርስቶሳውያን ምዕመናት እና ምዕመናን እንደምን ዋላችሁ? እንደምን ሰነበታችሁ? አምላካችን እግዚአብሔር እንደ ምሕረቱ እንደ ቸርነቱ እንደ ይቅርባይነቱ ሁላችንም በሰላም ጠብቆ ለዚች ልዩ ቀን ስላበቃን የተመሰገነ ይሁን። ዛሬ ሰሙነ ሕማማት እያልን ከሰኞ ጀምሮ እስካሁን ዛሬ ከመጨረሻዋ ቀን ከዕለተ ዓርብ ደርሰናል። ሰሙነ ሕማማት ማለት የሕመም፣ የስቃይ፣ የመከራ፣ የፍዳ ሳምንታት ማለት ነው። ይኸውም ሁላችንን ለማዳን ከሰማያ ሰማያት ወርዶ ዋጋ ሊከፍልልን ሕይወታችንን ሊመልስ ቃል የገባው መድኃኔ ዓለም ኢየሱስ ክርስቶስ ለሁላችን ሲል ለሁላችን ፍቅር ሲል የከፈለው የማይለካ መከራ የታየባቸው ሳምንታት ናቸው። ይችን ዕለት ክርስቲያኖች በየቋንቋቸው በተለያየ ስም ይጠሯታል። ዕለተ ዓርብን ግሪኮች ሜጋሊ ፓራስኬቪ ይሏታል፣ ታላቋ ዓርብ ማለት ነው። ሌሎቹ ደግሞ መልካሟ ዓርብ፣ እኛ ግን ስቅለት በማለት እንጠራታለን። ዕለተ ስቅለት። በዚህ ቀን የታየው መከራ የተፈጸመው ድርጊት ሁሉ በሰብአዊ ቋንቋ ሊገለጽ የማይችል ስለሆነ ከዚያ ውጭ ደግሞ ሌላ ቋንቋ ሌላ አንደበት ስለሌለን በዚያው ባለን ቋንቋ እንጠቀማለን። ስለዚህ ለአሁኑ የምንነጋገረው ከዕለተ ሐሙስ መጨረሻዋ ሰዓት ጀምሮ ያለውን በማቴዎስ ወንጌል ምዕራፍ 26 ጀምሮ ያለውን እስከዚች ቅጽበት ድረስ እንመለከታለን። በአራቱም ወንጌላውያን ተጽፏል። አሁን ግን የምጠቅሰው የማቴዎስን ወንጌል ነው። መድኃኔ ዓለም ኢየሱስ ክርስቶስ ለሁላችንም ድህነት የዘላለም ሕይወት ይሆን ዘንድ ይህ ሥጋዬ ነው፣ ይህ ደሜ ነው ብሎ ሥጋውንና ደሙን ለሐዋርያት ሲሰጣቸው እነሆ በመካከላችሁ አሳልፎ የሚሰጠኝ አለ ሲላቸው ሁሉም ደነገጡ። ሁሉም ራሳቸውን መመልከት ጀመሩ። እኔ እሆን እኔ እሆን እያሉ መጠየቅ ጀመሩ። እነሆ አሳልፎ የሚሰጠኝ በመካከላችሁ አለ። የሰው ልጅስ እንደተጻፈ ተላልፎ ይሰጥ ዘንድ ትንቢት አለ። ነገር ግን የዚህ መፈጸሚያ ለሚሆን አሳልፎ ለሚሰጠኝ ወዮለት ካለ በኋላ መጨረሻ ላይ ደግሞ ሌላ አንድ አስደንጋጭ ነገር ነገራቸው። እነሆ ሰዓቷ ደርሳለች፣ በዚች ሌሊት እያንዳንዳችሁ ትፈተናላችሁ። እምነታችሁ ይፈተናል፣ ሰብእናችሁ ይፈተናል፣ እምነታችሁ ይፈተናል። ምክንያቱም እነሆ የመንጋውን ጠባቂ እመታለሁ፣ በጎቹም ይበተናሉ የሚል ተጽፏል። እናንተም ትፈተናላችሁ፣ ሁላችሁም ትሸሻላችሁ። ከእናንተ መካከል እኔን የሚከተል አይኖርም፣ በዚች ይህን መከራ ተቋቁሞ የሚቆም የለም አላቸው። ደነገጡ። እኛ አንተን ጥለን አንሸሽም አሉ፣ ማሉ፣ ተገዘቱ። ከመካከላቸው ራሱን ችሎ ቅዱስ ጴጥሮስ እኔ ግን ሌሎቹ ሁሉም እንኳን ቢተውህ ቢከዱህ፣ እኔ ግን እስከ ሕይወት ፍጻሜ አልከዳህም፣ እከተልሃለሁ አለው። ማእምረ ኅቡዓት ሁሉንም የሚመረምር ሕያው አምላክ ግን ጴጥሮስ አንተስ ዶሮ እንኳን ሳይጮህ ቀድመህ 3 ጊዜ ትከዳኛለህ አለው። ከዚያ በኋላ አሳልፎ ይሰጠኛል የተባለው ይሁዳ አምላኩን መምህሩን በ30 ብር ሊሸጠው ከቤተ አይሁድ ጋር ከጸሐፍትና ከፈሪሳውያን ጋር ተስማምቶ መጣ። ሰዓት ስለሌለን ባጭር ባጭሩ ነው የምነግራችሁ። መጽሐፉን አንቡት ተመልሳችሁ። መጣና መምህር ሆይ አለው። ሰላም ላንተ ይሁን ብሎ ሰገደለትና ምልክቱ ምን ነበረ? ያኔ የምሰግድለት የምስመው እርሱ ነው። እኔ ስሰግድለት ስስመው ሰላም ስለው እሱ መሆኑን ታውቃላችሁ፣ ያዙት ብሏቸው ነበር። ለዚህም ነው በሰሙነ ሕማማት ሰላምታ የለም የሚባለው። ምክንያቱም በዚህ ሳምንት በዚች ዕለት የቀረበው ሰላምታ ተንኮል የተሞላበት በብዙዎቹ ሰብአውያን የማይታይ የመረጠውን ከነበረበት መርጦ ዓለምን እንዲያስተምር ሰው ያደረገውን መምህሩንና አምላኩን በ30 ብር አሳልፎ ሰጠውና እጃቸውን ጫኑበት፣ ወሰዱት። ሁሉም አልተከተሉትም። ቅዱስ ጴጥሮስ ትንሽ አንገራገረ፣ በርቀት መመልከት ጀመረ። ከዚያ ሲያንገላቱት፣ ሲጥሉት፣ ሲገፈትሩት፣ ሲያመናጭቁት እያየ ፈዞ ሳለ አንተም እኮ ከእሱ ጋር ነበርክ፣ አንተ ማነጋገርህ እሱን ይመስላል፣ ከገሊላ ነህ እያሉ ሲጮሁበት አላውቀውም አለ። ሶስት ጊዜ በተለያዩ ሰዎች ሲጠየቅ በሶስተኛው ይምልና ይገዘት ይራገም ጀመር። እኔ ፈጽሞ አላውቀውም ሲል ዶሮ ጮኸ። አገቱኒ ከለባት ብዙሃን ወአሐዙኒ ማህበሮሙ ለእኩያን። መዝሙረ ዳዊት 21 በቅንፍ 22 ላይ ስለዚህች ቀን ሲናገር እነሆ ብዙ ውሾች የሚናከሱ የሚጮሁ ውሾች ከበቡኝ፣ የአይሁድ ማህበርም እኩያን የሆኑ ክፎች የሆኑ ከበቡኝ። ልክ በስራቸው እንደ ውሻ የሆኑ ዝም ብለው የሚጮሁ የሚያጓሩ የሚናገሩትን የማያውቁ ዙሪያውን ከበቡትና ያጣድፉት ጀመር። የሐሰት ምስክሮች እየሰበሰቡ አዎ ወደ ቀያፋ፣ ወደ ሐና፣ ወደ አይሁድ ሸንጎ፣ ወደ ጲላጦስ፣ ወደ ሄሮድስ፣ ወደ ስድስት ችሎታዎች ሁሉ ቀረበ። እንደነገርኳችሁ እነዚህ እንቅስቃሴዎች በሰዎች አንደበት ሊገለጹ የሚችሉ አይደሉም። ሰብአዊ ፍጡርም ሊሸከማቸው አይችልም። ለዚህ ነው ሰብአዊ ፍጡር ይህንን ዋጋ ከፍሎ የሰውን ልጅ ማዳን ስለማይችል ንጹሐ ባህርይ አምላክ ሁሉንም የሚችለው አምላክ የሁላችንን በደል ሊሸከም ይህንን መከራ ሊቋቋም የመጣው ለዚህ ነው። የሐሰት ምስክሮች እየሰበሰቡ ያስመሰክሩ ጀመር። ነገር ግን ጲላጦስ አንድም ኃጢአት አላገኘሁበትም፣ መረመርኩት፣ ጠየቁት፣ ለሞት የሚያበቃ ለእስራት የሚያበቃ ኃጢአት አላገኘሁበትም አላቸው። በአይሁድ ባህል በዓል ስለነበረ በዚያ በበዓላቸው ከታሰሩ ወንጀለኞች አንድ ይፈታላቸው ነበርና ጲላጦስ ተስፋ አድርጎ ነበረ እና በባህላችን አንድ ወንጀለኛ አንድ ሰው ልፈታላችሁ ወጋለን፣ ስለዚህ ማንን ልፍታላችሁ አላቸው። እነሱ በሀገሪቱ ወንጀለኛ የተባለውን አመፀኛ እሱን ፍታልን አሉት። ክርስቶስንስ ምን ላድርገው አላቸው። ስቀለው፣ ይሰቀል፣ ፍረድበት። ተመልከቱ፣ ነፍሰ ገዳዩን እንዲያድን የነፍስ መድኃኒቱን የሚያድነውን እንዲገል ገዳዩን እንዲያድን ጠየቁ። ለምንድን ነው ጸሐፍት ፈሪሳውያን ለምንድን ይመስላችኋል በክርስቶስ ላይ እንዲህ የጨከኑት? ኃጢአት በሌለበት ክርስቶስ ሲያደርግ የነበረው በቃሉ ሕሙማንን መፈወስ፣ ተአምራት ማድረግ፣ ከሰው በታች ተንቀው ወድቀው የነበሩትን በስጋዊ ሕይወት ጭምር በቃሉ መፈወስ ነው። ጲላጦስ በዚሁ ምዕራፍ ላይ እንዳለው በቅናት አሳልፈው እንደሰጡት ያውቅ ነበርና። ጸሐፍት ፈሪሳውያን የሚባሉት የብሉይ ኪዳን ምሁራን ቤተ ክህነቱንም ቤተ መንግስቱንም የተቆጣጠሩ ባለስልጣናት ካህናት ናቸው። በቅንዓት ብቻ ነበር አሳልፈው የሰጡት። ለምን?
ክርስቶስ ወደዚህ ዓለም መጥቶ ማስተማር ሲጀምር ዓለም ከነሱ ፊቱን አዞረ። ትምህርቱ የሚያጽናና፣ ቃሉ የሚፈውስ፣ በአንደበቱ ሐሰት የሌለበት፣ የተናገረውን የሚያደርግ ይህን አምላክ ይህንን የዘመኑን ሰባኪ ሲያዩ ፊታቸውን ከነሱ አዞሩ። የሚሰግዱላቸው፣ የሚያባብሏቸው፣ የሚያከብሯቸው ሁሉ ወደሱ ሄዱ። በቅንዓት ተቃጠሉ። አዎ የሰው ልጅ የሚፈልገው ደግነትን ሐቀኝነትን ሳይሆን ከጥቅሙ ጋር የተያያዘው። ስለዚህ ለስልጣናቸው ብቻ ስልጣናቸውም ስጋት ላይ ነበረ፣ ክብራቸውም ስጋት ላይ ነበረ። ባዷቸውን ቀርተዋል። ስለዚህ እሱን ካላጠፉ እነሱ አይከበሩም፣ በስልጣን ላይም አይሆኑም። ይሄ ታዲያ በዘመናችን በዓለማችን ላይ የሚታይ ነው። ሰዎች ለስልጣናቸው ሲሉ የስንቱን ሕይወት እንደ ቅጠል ሲረግፍ የወፍ ያህል እንኳ አይሰማቸውም። ምክንያቱም ቅንዓት መጥፎ ነው። የስልጣን ጥመኛነት መጥፎ ነው። ከንቱ ውዳሴ የሚወድ ሰው፣ ስልጣን የሚወድ ሰው ፍጡርን ከገጸ ምድር ለማጥፋት የሚያዝንበት አንደበት የለውም። ማነው የሚያዝንበት? ሕሊና የለውም። ሕሊናው ተወስዷል በቅንዓት መንፈስ። ስለዚህ ነፍሰ ገዳዩን ልቀቅልን፣ መድኃኒቱን ግን ስቀለው አሉ። አዎ ስቀለው አሉ። በዚህ ጊዜ ጲላጦስ ምንም ማድረግ አልቻለም። ሕዝቡን እንዳለ አሳምፀውታል። ልክ ይጮሃሉ ዙሪያውን ሆነው ስቅሎ ስቅሎ እያሉ መሬቲቱን አናጓት። ስለዚህ ጲላጦስ እጁን ታጠበና እኔ ከዚህ ሰው ደም ንጹሕ ነኝ፣ የእሱ ደም በእናንተና በልጆቻችሁ እንዳይደርስ ተጠንቀቁ አላቸው። ምን እንዳሉ ታውቃላችሁ? ዓይናቸው ታውሯል። በቅንዓት ዓይናቸው ፍጹም ታውሯል። ለልጆቻቸው፣ ለትውልዳቸው፣ ለወገናቸው እንኳ አይራሩም። ለወለዷቸው እንኳ ደሙ በእኛና በልጆቻችን ይሁን፣ ግድ የለህም ብቻ ስቀለው፣ ብቻ አስወግደው። አዎ ልጆቻቸውን ለመግደል ምንም አይነት ወደኋላ አይሉም። ምክንያቱም ታውሯል አልባቸው። ሰዎች ከሁለቱ የአንዱ ማደሪያ ነው ልንሆን የምንችለው፣ የእግዚአብሔር ወይም የሰይጣን። እነዚህ ሰዎች ለሰይጣን ማደሪያ ስለሆኑ ጋልቧቸዋል። ምንም ነገር ከማድረግ አይመለሱም። ያዙት፣ ምራቃቸውን ተፉበት፣ አንገላቱት፣ ገረፉት፣ ገፈተሩት፣ ልብሱን አስወለቁት፣ የእሾህ አክሊል አደረጉበት። አዎ አይ እነዚህስ ምሕረት አይገባቸውም አላለም። እየቻለ እኮ ነው ዓለምንና ሁለንተናዋን በቃሉ ብቻ ለይኩን ብሎ የፈጠረ፣ በቃሉ ብቻ ማዳን፣ መግደል፣ ዓለምን መለወጥ የሚችል ሕያው አምላክ እነዚህስ ክፋታቸው በጣም ከመጠን ያለፈ ነው አላለም። ዝም አለ። ያን ሁሉ ተሸከመ። ይህ ሳምንት ይህች ዕለት የፍቅርን ትርጉም የምታሳየን፣ ፍቅርን የምተረጉምልን ዕለት ናት። ፍቅር ጣፋጭ ቃል አይደለም። ሁልጊዜ እንደምንጠራው ፍቅር የሚጣፍጥ የሚያስደስት ቃል ሳይሆን ተጨባጭና በተግባሩ የሚታይ ነው። ስለዚህ ክርስቶስ ወደዚህ ዓለም መጥቶ ይህን ሁሉ ያደረገው ለምንድን ነው? ለአንድ ነገር። ምንድን ነው እሱ? ፍቅር። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት። ያ ፍቅር የክርስቶስ ፍቅር ኢምክንያታዊ ይባላል። ኢምክንያታዊ ማለት ምክንያት የሌለው ፍቅር ማለት። እኛ ግን የሚወደንን እንወዳለን፣ የሚያከብረንን እናከብራለን፣ የሚመግበንን እንመግባለን። ይሄ ምክንያታዊ ፍቅር ይባላል። ይህ ምክንያታዊ ፍቅር ማድረግ የማንችል ከሆነ የክርስቶስ አይደለም። ይህንን የምክንያታዊ ፍቅር ተመልከቱ። የትዕግስቱ ብዛት በመስቀል ላይ እንኳ ከሽፍቶች ጋር ተሰቅሎ አንተ የእግዚአብሔር ልጅ ነኝ ትላለህ፣ ለምን ራስህን አታድንም? የዓለም መድኃኒት ነኝ ትላለህ፣ ለምን ራስህን አታድንም? እያሉ ይዘባበቱበት ነበር። ነገር ግን ምንም ነገር ሳይቆጣ ሳይበሳጭ ተስፋ ሳይቆርጥ በቃ እኔ መዳን የማትፈልጉ ከሆነ እንደ ሞታችሁ ቅሩ ሳይል በመስቀል ላይ ለሁላችን ሕይወቱን ሰጠ። እስኪ እንግዲህ እያንዳንዳችን ወደ ራሳችን እንመለስ። በዚያ ተሰቅሎ ሳለ ዓይኑ የተገለጠ አንድ ወንጀለኛ ነበረ። ማነው እሱ? ፈያታዊ ዘየማን። ፈያታዊ ዘየማን ማለት በቀኝ በኩል ተሰቅሎ የነበረው ሽፍታ ማለት ነው። ሁሉንም አየ። የትዕግስቱን ጽናት አየ። ሁሉንም ተመለከተ። ስነ ፍጥረታት ሰዎች ሳይሆኑ ግዑዛን ፍጥረታት ሲመሰክሩ ብዙ ተአምራት ሲታይ አየና ተዘከረኒ እግዚኦ በውስተ መንግሥት። ይህንን የተናገረው በመጨረሻዋ ቅጽበት ነበር። ዕድሜ ልኩን በኃጢአት የኖረ ሰው ነበር። ነገር ግን ይች ቃል ለምንድን ነው ይች ቃል በጣም ውድና ድንቅ የሆነውን ስራ የሰራችው ለምንድን ነው? እኛ ሁልጊዜ አቤቱ ይቅር በለን፣ አቤቱ ይቅር በለን፣ በመንግሥትህ አስበን እንላለን። የማይል ሰው አለ? የማይል ሰው አለ? የለም። እሱም ያለው ይህንን ነበረ። ነገር ግን ወዲያውኑ ነበር ስራ የሰራችው ከንጹህ ልብ ፍጹም በእምነት ከታሸ በእምነት ፍጹም በሆነ ምንም አይነት ጥርጣሬ በሌለበት ልብ የተናገራት ቃል ነበረች። እንግዲህ እያንዳንዳችን በዚህ በሰሙነ ሕማማት ወይም በዚች በዕለተ ዓርብ የምንማረው ነገር ቢኖር ምናልባት የምንሰጋበት አንድ ነገር አለ። ስጋታችን ምንድን ነው? የምናከብረው በየዓመቱ ነው። ለምደነዋል። ክርስቶስ ወደዚህ ዓለም መጣ፣ ተሰቀለ፣ አለቀ። ጉዞ ምን እንደሚመስል፣ እንዴት እንደተጓዘ፣ ምን አይነት መከራ እንደከፈለ፣ ያ ሁሉ የተከፈለው ለእኛ እንደሆነ በደንብ አድርገን ማጤን አለብን። አንድን ነገር መልመድ መጥፎ ነው። ሁልጊዜ አዲሶች ልንሆን ይገባል። እርሱ እኮ የሞተው ሕይወቱን በቀራንዮ የሰጠው የኔን ሕይወት በሕይወት ለማኖር ነው። እኔን ለሰማያዊ መንግስቱ ለማብቃት ነው ብለን ማሰብ አለብን። ልብ አድርጉ። በሕይወታችን ራሳችንን ማነጻጸር መቻል አለብን። ከማን ጋር? ሰው በጣም አስጊና እንዳይመለስ ሙቶ ሊቀርበት የሚችለው አንዱ ምክንያት ራሱን ከሰዎች ጋር ማነጻጸር ሲጀምር ነው። ራሱን ከሰዎች ጋር ማነጻጸር ሲጀምር፣ ከሌሎቹ ስራ ጋር ማነጻጸር ሲጀምር ወደቀ፣ አይነሳም ማለት ነው። ምክንያቱም ሰዎች ለኛ መሰረት አይሆኑም፣ ለኛ ራዕይ አይሆኑም። ደካሞች ነን። አስተማሪው ይህን ያደርጋል፣ አስተማሪው ይህን ይሰራል። እንዴ እኔማ ብሰራ ማን ይፈርድብኛል? ቤተ ክርስቲያን የሚመላለሰው ሰው አይጾምም፣ አይጸልይም፣ ብቻ ነጠላ ለብሶ ይሄዳል፣ ነጠላ ለብሶ ይመለሳል። እኔ የማደርገውን ያደርጋል። ታዲያ ምን ችግር አለው ምንል ከሆነ፣ አዎ የተከፈለልንን ዋጋ በከንቱ የምናስቀር እኛ ማነጻጸር ያለብን ከማን ጋር ነው? በቀራንዮ አደባባይ ከተሰቀለው ከመድኃኔ ዓለም ከኢየሱስ ክርስቶስ ጋር ነው። ስለዚህ የፍቅርን ስራ አይተነዋል። ይሄ የፍቅር ስራ ነው። የፍቅር መዝገበ ቃላት ነው። ስለዚህ እኛ የምንወዳቸው ሰዎች አሉ። የምንወዳቸውን ሰዎች እወድሻለሁ፣ እወድሃለሁ፣ እወዳችኋለሁ፣ ይሄ ፍቅር አይደለም። ለዚህም ነው ፍቅር ጣፋጭ ቃል ሳይሆን ጣፋጭ ስራ ነው። በመሆኑ እያንዳንዳችን ከአምላካችን ከመድኃኒታችን ከመድኃኔ ዓለም ተምረን እርሱን ተከትለን እርሱን መስለን ዋጋ የተከፈለበትን ሕይወታችንን በንጽህናው በቅድስናው ጠብቀን የእሱ ማደሪያዎች ሁነን የማታልፈዋን መንግሥተ ሰማያት እንድንወርስ እግዚአብሔር ያጽናን ያስችለን። መልካም በዓል ይሁንላችሁ።
እሺ መምህራችን መምህር መላኩ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜ በጸጋ ይጠብቅልን። እግዚአብሔር አምላካችን እኛንም በሰማነው ቃል የምንጠቀም ያድርገን። አምላካችን እግዚአብሔር በቸርነቱ በምሕረቱ ይህንን ጊዜ አስፈጽሞ ደግሞ ለብርሃነ ትንሣኤው ያደርሰን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ።